ዝምተኛው ገዳይ ካሚካዝ፣ ሳይሰማ የሚዘንበው የኢራን መሳሪያ አሜሪካንና ዩክሬንን አስጨንቋል። ዓመት ሊሞላው ወራቶች እየተጠጋ ባለው የራሽያ ዩክሬን ጦርነት ከሰሞኑ ዩክሬን ሰፊ መልሶ ማጥቃት እያደረገች ነው። 15% የሚሆነው የዩክሬን ግዛት በሕዝበ ውሳኔ በይፋ የራሽያ ግዛት አካል መሆኑን ተከትሎ ነው ዩክሬኖች እልህ ያለበት አዲስ ማጥቃት ያስጀመሩት። የዩክሬን ምስራቃዊ ግዛት ላይ ተኩስ ሲበረታ፣ ራሽያ በበኩሏ መሀል ሀገር ያለችውን ኪየቭን ከሰሞኑ ድብደባ እያደረገችባት ትገኛለች። ከዚህ በፊት የኪየቭ ነዋሪዎችንና የዩክሬን መንግስት ያስጨነቀ ሳይሰማ ድንገት አጥፍቶ የሚያጠፋ መሳሪያን ራሽያ መዛለች። ነገርየው ግን የአያቶላዎች ስሪት እንጂ የራሽያ መሳሪያ አይደለም። በያዝነው ሳምንት ራሽያ ኢራን ሰራሽ የሆነውን ካሚካዝ የተሰኘ ሚሳኤልም ድሮንም ያልሆነ እንደ ሁለቱም የሚያገለግል በራሪ ፈንጂ በኪየቭ ከተማና በአቅራቢያዋ 90 ኪሎ ሜትር ዙሪያ ከሰማይ ወደ ምድር እያርከፈከፈችው ትገኛለች። የኢራን ስሪት የሆነው ሻሂድ 136 ድሮን በስድስት ቦታዎች ላይ በአንዴ መዝነቡን የኪየቭ ባለስልጣናትና በዩክሬን ኦሌክሲ ኩሌባ ግዛት አስተዳዳሪ ከሰሞኑ ገልጸዋል። ራሽያ ይህንን መሳሪያ በመቶዎች ከኢራን መቀበሏ ቢነገርም ኢራን ግን የማውቀው ነገር የለም ስትል አስተባብላለች። ከኢራን ስሪት መሳሪያዎች ይህንን የአሜሪካ መከላከያ አጥብቆ ይጠላዋል። ይህ መሳሪያ ባለፈው ዓመት የእስራኤል የንግድ መርከብን መምታቱን ተከትሎ እስራኤልም አየር መከላከያዋ ይህን ዝምተኛ ገዳይ እንዲመክት የቴክኖሎጂ ማሻሻያ አድርጋለች። የወታደራዊ ጠበብት ይህንን መሳሪያ ዙረተኛው ፈንጂ ሲሉ ሰይመውታል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ስለ ኢራን መከላከያና የጦር መሳሪያ አቅሟ እኛም ብዙ ብለናል። ሆኖም ከሰሞኑ እንደ አዲስ ትኩረት ስለሳበው ከኢራን የምድር ስር አየር ማረፊያ በአንዴ 60 ሆኖ እየተነሳ ጠላት ወዳለበት በዝምታ ተጉዞ ጉድ ስለሚሰራው አንድ ልዩ መሳሪያ ልንነግራችሁ እዚህ ተገኝተናል። ኢራን ይህንን አቅም በብቸኝነት የያዘች ሀገር ብቻ አይደለችም። የገነባችለት ለየት ያለ የመተኮሻ ስርዓቱ ማንንም ማደናበር መቻሉ ኢራን እጅግ ብልጥ ተደርጋ እንድትታይ አድርጓል። የኢራን ይሄ አዲስ መሳሪያ በኢስላሚክ ጋርዱ ከተዋወቀ ወዲህ መሳሪያው የጨካኞች ጨካኝ ስትራቴጂ ሆኖ ታይቷል። አጥፍቶ ጠፊ አሸባሪ እንደሚባለው ይሄኛውም አጥፍቶ ጠፊ ፈንጂ ነው። ካሚካዝ ድሮን ሚሳኤል ተሸክሞ መጥቶ አይተኩስም። መላው ሰውነቱ ሚሳኤል ነው። መሳሪያው አስጨናቂ ገጽታም አለው። ከምድር ወደ አየር በከፍታ ርቀት ከተነሳ በኋላ ወደ ጦር ሜዳ ያቀናና ዝም ብሎ ስራ ፈቶ ለሰዓታት ይባዝናል። ታዲያ የሚፈልገውን ኢላማ ሲያገኝ በከፍተኛ ፍጥነት ተምዘግዝጎ ራሱም ጠፍቶ ኢላማውን ያጠፋል። የኢራን መከላከያ ይሄ መሳሪያ እንዳለው ከመታወቁ ከዓመታት በፊት ድምፁን አጥፍቶ ኮሽታ ሳያሰማ አጥፍቶ ጠፊውን ሲጠቀምበት ቆይቷል። የእስራኤል የንግድ መርከብ ከተመታች ወዲህ ነው ኢራን ይህንን መታጠቋን ዓለም የተገነዘበው። የድሮን ቴክኖሎጂን በአንድ ከፍታ ያሳደገ መሳሪያ ሆኖ ተገኝቷል። ይሄ ድሮን ከሌሎች የጦር ድሮን ጋር ፍጹም አይገናኝም፣ አይመሳሰልም፣ የሚመስለውም የለም። ሌሎች የጦር ድሮኖች ሚሳኤል ወይም ቦምብ ሲይዙ፣ ይሄኛው ግን ኢላማን ሊመታ ሲቃረብ ብቻ የሚቀጣጠል ፈንጂ አናት ውስጥ ቀብሮ የሚንቀሳቀስ ነው። ካሚካዝ ድሮን ሌላም ቅጽል ስም አለው። ስራ ፈት በራሪ ፈንጂ ነው ይሉታል። ኢላማውን ዝም ብሎ ከርቀት ሳይታይ ለሰዓታት ይዞረዋል። መግቢያውን መውጫውን ልቅም አድርጎ አጥንቶ ወርዶ ይመታል። አሊያም አመቺ ካልሆነ ይመለሳል። መርጦ ለይቶ ተከታትሎ ሲመቸው የሚያጠቃ፣ ስራ ፈቶ ሲዞር ውሎ የተዘናጋ ሲገኝ ድብን የሚያደርግ ልዩ ድሮን ነው። ይህንን ነው ራሽያ አሁን በዩክሬን ሰማይ ላይ በብዛት እያሰማራች የታየችው። ድሮኑን መለየት እንኳን ለሌላው የዳበረ የአየር መከላከያ ላላት አሜሪካ እንኳን አበሳ ነው የሆነባት። ኢራኖቹ ጠበብቶች ደግሞ ሌላ ብልጠት ጨምረውለታል። በክሩዝ ሚሳይልና በድሮን ቴክኖሎጂ መካከል የሚመደበው ይሄ መሳሪያ ሲተኮስ በርከት ብሎ ወይንም በሌላ በራሪ አካል ተሸፍኖ በራሪ አካል እንጂ ሌላ አለመምሰሉ ነው የኢራኖች ብልጠት። ወታደራዊ ጥበቡን ቴክኒኩን drone swarm ይሉታል። ከስድስት በላይ የሚሆኑ ድሮኖች በአንድ ጊዜ በአንድ ማስተኮሻ ማስወንጨፍ ነው ጥበቡ። በተለምዶ የጦር ድሮኖች በተናጠል እንጂ በጋራ አንድ ላይ ሆነው ሲያጠቁ አይታዩም። እጅግ ዘመናዊ የሚባል የአሜሪካው ፕሪዳተር ድሮን እንኳን አንዱ ከሌላኛው ጋር እየተነጋገረ ግዳጅ መፈጸም አይችልም። ኢራን በጦር ድሮን ቴክኖሎጂ አንድ ደረጃ ተሻግራለች ያስባላትም ይሄ በአንድ ጊዜ በርካታ ድሮኖች እየተነጋገሩ ማጥቃት መፈጸም መቻላቸው ነው። ካሚካዝ ድሮን እጅግ እየረቀቀ የአየር መከላከያ ስርዓት ለተከተሉት ለነ ሳውዲ አረቢያና እስራኤል ፈታኝ ቴክኖሎጂ ሆኗል። የሚገርመው በዓለም ድሮን ቴክኖሎጂ ጫፍ የረገጡት አሜሪካ፣ እስራኤልና ሌሎች ሀገሮች ሆነው ሳለ ኢራን በአዲስ ብልጠት ቀድማ መገኘቷ ነው። ካሚካዝ እንዲህ ቁጥር አንድ መሆኑን የተረዳችው ቻይና ይህንን መሰል ለመስራት በቅርብ ጊዜ የመከላከያ ኢንዱስትሪዋን አዛለች። ራሽያን በዩክሬን ጦርነት የተነሳ የድሮን ኢንዱስትሪዋ በማዕቀብ አቅርቦት ሲመታ ፊቷን ወደ ኢራን አዙራለች። ይሄ ድሮን የመን ላይ ግልባጩ ተሰርቶ መገኘቱ አሜሪካን በእጅጉ ያናደደ ጉዳይ ነበር። ኢራን ለአማጺው ሂዝቦላ ይህንን እንዳቀበለችም እስራኤል ተረድታለች። ሂዝቦላ የዚህ ሞዴል እስከ 2000 በቤቱ ውስጥ ሰርቶ ይዟል ስትልም አንድ ሰሞን ከሳ ነበር። የካሚካዝ ብልጠት። ኢራን ለዚህ አጥፍቶ ጠፊ ድሮኗ ማወናበጃ የሆነ ብልጠት ሰርታለች። አዲስ ማስተኮሻ ስርዓት ነው። ሌላ የዋህ መሰል የተንከረፈፈ ለቅኝት ብቻ የሚውል የሚመስል ግዙፍ ድሮን ሲሆን በሆዱ ውስጥ ካሚካዞችን በስድስት ተርታ ደራርቦ ይይዛል። ታዲያ ተነስቶ ሲበር አነስተኛ አውሮፕላን እንጂ አጥፍቶ ጠፊ ስድስት መርዝና ድሮን የያዘ አይመስልም። ኢራን ይህንን ስታደርግ ታሳቢ ያደረገችው የጠላት ራዳርም ሆነ የአየር መቃወሚያ ስርዓት አንድ አውሮፕላን እየመጣበት እንደሆነ ብቻ እንዲመለከት ነው። እርምጃ ከመወሰዱ በፊት ታዲያ ስድስቱ ከሆዱ ወጥተው ኢላማ ያስሳሉ። ተበታትነው አድነውና ተከታትለው ሲያበቁ ያገኙት ላይ ሄደው ክምር ይላሉ። ጨካኝ ስትራቴጂ ማለት ይሄ ነው። ኢራን ለዚህ ድሮን ሌላም መሸወጃ ማስወንጨፊያ ሰርታለታለች። በቀላል መኪና ላይ እንዲገጠም የሚደረግ ሲሆን መኪናው ሲንቀሳቀስ እንኳን አጥፍቶ ጠፊ ድሮን የረባ ዕቃ የጫነም አይመስልም። ተራ የጭነት መኪና መደበኛ ሸቀጥ ይዞ የሚንቀሳቀስ ነው የሚመስለው። የኢራን ደጋፊ ኃይሎች ይህንን አሰራር በኢራቅ ተጠቅመውበት ያውቃሉ። 107 ሚሜ የሚሆነውን ካሚካዝ ስሪት ከጭነት መኪና ጀርባ አስቀምጠው ጠላትን ሸውደውበታል። እንደ አውሮፓውያን አቆጣጠር 2020 መስከረም ወር ላይ የኢራቅ ተዋጊዎች ይህን በአንድ ጭነት መኪና ንጣፍ ላይ ለጥፈው ሲያበቁ ሳይጠረጠር በኢራቅ የአሜሪካ ወታደራዊ ተቋም ላይ ጥቃት ማድረስ ችለው ነበር። አሜሪካ ካሚካዝን ማመን ቀብሮ ነው ብላ የነቃችው በዚህ አጋጣሚም ነበር። ኢራኖች ከዛ መልስ ለካሚካዝ ድሮኑ ሾድ 136 የተሰኘ ማስወንጨፊያ መኪና ሰርተዋል። በአንድ ጊዜ አምስት ካሚካዝ ድሮኖችን በአንድ ጭነት መኪና ሳይታወቁ እንዲገጠሙ ነው ያደረገችው። ካሚካዝ የሚመታው ኢላማ በአብዛኛው የጠላትን የተደበቀ አቅም ነው። ቆም ብሎ አየር ላይ ስራ ፈቶ የሚዞረውም ይህን መሰል ኢላማ ለማግኘት ነው። ትልቅ የሚባለው ካሚካዝ 2.5 ሜትር ርዝመት፣ አንዱ ወደ 200 ኪሎ ግራም ይመዝናል። አጥፍቶ የሚያጠፋው ፈንጂው 40 ኪሎ ግራም ይሆናል። ካሚካዝ ብልጥ ድሮን ብቻ አይደለም፣ ካሉት የጦር ድሮኖች በተሻለ ረጅም ርቀት መጓዝም የሚችል ነው። ከሚነሳበት እስከሚፈለገው ኢላማ ድረስ 2500 ኪሎ ሜትር ተጉዞ መምታት ይችላል። ይህንን ሲያደርግ ያለው የበረራ ፍጥነት ደግሞ በሰዓት 120 ኪሎ ሜትር ነው። ኢላማውን እስኪያጠና እጅግ ከፍ ብሎ የሚዞር ሲሆን አንዴ ኢላማውን ከለየ በኋላ የሚወረወርበት ፍጥነት ምድር ስር የተቀበረ ነገርን ሳይቀር መምታት ማውደም የሚያስችለው ነው። ኢራን ከወራት በፊት ባደረገችው የጦር ድሮን ልምምድ ይሄም አብሮ እየቀረበ ሲሆን 2000 ኪሎ ሜትር መጓዝ እንደሚችል በተግባር አሳይታለች። ከዓለም ድብቅ ሆኖ በቅርቡ በኢራን መንግስት እንዲታይ የተደረገው የምድር ስር አየር ኃይልና ማረፊያ ውስጥ ካሚካዝ በብዙ ክምችት ታይቷል። ኢራን በማንኛውም ሰዓት ከዚህ የምድር ስር ዋሻዋ በአንድ ጊዜ 60 ካሚካዞችን ማስወንጨፍ እንደምትችልም በልምምዱ በተግባር አሳይታለች። 60ዎቹ በአንዴ ሲነሱ ታዲያ የኢላማ ገደብ የለባቸውም። 60 የተለያየ ቦታ በ2000 ኪሎ ሜትር ርቀት እንዳሻቸው መምታት ይችላሉ። አሜሪካ የጠላችው የኢራን ልዩ አቅም ይሄ ነው። እስራኤል ጸረ ካሚካዝ ቴክኖሎጂ ለይታ አዳብራ ሲሳካላት፣ ዩክሬን ግን በኢራን የራሽያ ካሚካዝ ፍዳዋን እየበላች ነው። ከታጠቁ አይቀር እንደዚህ አይሉም። የኢራንን አቅም ለአገራችን ይስጥልን ብለን እንመርቃለን። የዘመነ፣ የታጠቀ፣ የተደራጀ፣ የሰለጠነ አቅም ሁሌም ራስን ማስከበሪያ ነውና እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።